ምን እንደሚያጣላችሁ?
አንተም ግቢ ውስጥ የሚወራውን ሰምተህ ነው?
ማለት ምን ተወራ?
የኔና የሳሚ ጸብ ምክንያት አንተ እንደሆንክ።
እሱ አይደለም።
እና?
ምን ፈልግሽ?
እንዳልጨርስን ነግሬህ ነበር።
እኔም እኮ እንዳልጀመርን ነግሬሽ ነበር።
አሁን በደንብ እንጀምረዋለን።
አያስፈልግም።
ንገረኝ።
ምኑ?
በአሻንጉሊቱ ምክንያት ከልጅነት ጀምሮ ትጣሉ ነበር። ከዛ እሷ አደገባችኋ ነው ሚጡ ወይ አንቺ ወይ ሳምሪ ነቻ? አዎ ነው። ስዕሉም የአንቺና የሳምሪን አሻንጉሊት ስለሽ ነው አይደል? ይህንንም ልክ ነኝ።
ልክ ነህ የሚል አልወጣኝም።
ዝም አልሽ እኮ ሰሎሜ። ዝምታ መልስ ነው። ምንም ብለሽ መከራከር ስላልቻልሽ ነው ዝም ያልሽው። ያ ባላቅሽ ጠረጥር ነበር ሰሎሜ። አንቺ ማለት አይደለም ተጠይቀሽ እንዲሁ የፈለግሽው የምትናገሪ ልጅ ነሽ። በዚህ አይነት ነገር ውስጥ መቼም ብሳሳት ወይ ታስቀይምኛለሽ ወይ ደግሞ እኔ ታስቀይሪያለሽ እንጂ መቼም ዝም አትይኝም።
የኔና የሳሚን አብሮ መሆን ለምን ፈለክ?
ስለምታምሩ አብራችሁ።
ቀልዱን ተወና በስርዓት አውራኝ።
ነገርኩሽ እኮ።
ምን ስለምናምር?
አዎ።
ሰሎሜን ትወዳታለህ አይደል?
ማ እብድ ነሽ እንደ አንቺ ያምሻል? አንቺ እኮ ጤነኛ አይደለሽማ።
እኔ እኮ ስቀልድ ነው። ጉድ። አዎ ትወዳታለህ አይደል?
ሴትዮ አንቺ ያምሻል። የምታወሪው ሁሉ አታውቂም።
አረ አሁንማ ደህና ሆንኩ እንጂ።
ብሶብሻል እንጂ ብለሽ ብለሽ ደግሞ ከሰሎሜ ጋር።
መች ነው የጀመረክ?
ምን?
መውደዱ።
አንቺ ሴትዮ
የልጅነት ሙሽራዬ ነሽ አሉ ደግሞ። ንገሪኝ እስኪ ዕቃ ዕቃ ስንጫወት ነው። ንገሪኛ፣ ማን ነበር ሚዜያችን?
ተወጣ ደግሞ።
ብቻ መቼም ይሁን መቼ ዋናው ያንተ መውደድ ነው።
እወዳታለሁ አላልኩም እኔ።
ስማኝ ብቻ አብረን ተባብረን የየግላችን ማድረግ እንችላለን።
አንቺ ሴትዮ ቆይ ብለሽ ብለሽ ልመርዥኝ መጣሻ።
የምሬን ነው። አንተም ሰሎሜን እኔም ሳሚን የግሌ ማድረግ እንችላለን።
ይህን የእብድ ሀሳብሽን ተይ።
ላወጣጣሽ እንኳን አይደለም።
እና?
እንዳወቅኩት እየነገርኩሽ።
ግቢ ውስጥ ለእኛ እያወራ እንደሆነ ሰምተሃል መቼም።
ምን አለ ደግሞ?
እኔና ሳሚ ባንተ ፍቅር መክነፋችን።
ታዲያ ተስማማሽ?
ኧረ እባክህ።
እና ምን ይወጣልኛል ለማክነፍ?
ኧረ ልበ ሙሉነት።
አትስማሚም ወይ?
አዎ።
እውነት?
የኔን መክነፍ እርግጠኛ ነህ?
አዎ። ተይው በቃሽ።
ይሻላል ብንተው።
ልሂድ በቃ።
ሳም እስማማለሁ።
Ego ን ወደዛ አድርግና የምር የምትወዳት ከሆነ በአንድ እንጂ አብረን እንቀጥል። ሀቅ ነው፣ ልጅቱ ታምራለች።
አንቺ ወይ ሳምሪ ነቻ? አዎ ነው። ስዕሉም የአንቺና የሳምሪን አሻንጉሊት ስለሽ ነው አይደል? ይህንንም ልክ ነኝ።
ልክ ነህ የሚል አልወጣኝም።
ዝም አልሽ እኮ ሰሎሜ። ዝምታ መልስ ነው። ምንም ብለሽ መከራከር ስላልቻልሽ ነው ዝም ያልሽው። ያ ባላቅሽ ጠረጥር ነበር ሰሎሜ። አንቺ ማለት አይደለም ተጠይቀሽ እንዲሁ የፈለግሽው የምትናገሪ።
ሰላም ጤና ይስጥልኝ ውድና የተከበራችሁ የባሮክ ቲዩብ ቻናል ተከታታዮች በሙሉ እንዴት አላችሁ? ሁሉ ሰላም ከኔ እግዚአብሔር የተመሰገነ ይሁን። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ እያልኩ ለዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁ ማለት ነው። እንግዲህ ሰሎሜ ክፍል 13 ላይ እንዳያችሁት በአዲስ ነገር ከች ብሏል ማለት ነው። ስለዘገየን በጣም ከልብ ይቅርታ እንጠይቃለን። ትንሽ የድምጽ መቆራረጥ ነገርም አለ። የድምጽ ጥራት ወይ በሳምንት ሁለት ጊዜ ይሁንልን ወይም ደግሞ ደቂቃው ረዘም ይበልልን የሚል አስተያየቶችም አይተናል። ለእሱም እንግዲህ ወደፊት የሚስተካከል ይሆናል ማለት ነው። ዛሬም በአዲስ ቪዲዮ ወደ እናንተ መጥተናል። ከክፍል 13 ላይ ቀንጨብጨብ አድርገን ትንሽ ቆይታ ይኖረናል ማለት ነው። እንግዲህ በክፍል 13 ላይ እንዳያችሁት የነ ሳምሪ መንጨርጨር አሁንም እንደቀጠለ ይገኛል። ያው ስሜታዊ ሆና ፍቅሯን እየገለጸችለት ነበረ ለሳሚ። እንደዚህ ይህን ሁሉ ነገር የማደርገው እኮ እኔ ስለምወድ ነው እንጂ ነገረኛ ሆኜ ወይም ምን ፈልጌ ይመስልሃል? በሌላ ነገር በምን እጣላለሁ? በአንተ ምክንያት ነው እያለች እየገለጸችለት ነበረ።
ያው ሳሚም በክፍል 12 ላይ ወደ ሳምሪ እየሮጠ እያለ ነበረ ያለቀው። ምን ያደርጋት ይሆን ብለን እየጠበቅን ነበረ። እያሳመምከኝ ነው ምናምን ብላ በጣም ይዟት ነበረ ሳሚ ተናዶ፣ ያው ሰሎሜን ሽንት ቤት ስላሳደረጃት ማለት ነው። ከዛ እንግዲህ የተሰማው ነገር ሌላ ነው። አፍረጥርጣ ድንገት ተናግረዋለች፣ ወጥቶላታል። በራሱ ከሌላ ሰው ከሚሰማ ከራሷ ሰምቷል ማለት ነው። እንግዲህ ተቀበለም አልተቀበለም በቀጣይ የምናየው ነው የሚሆነው። ሰሎሜም እንግዲህ ሁሉ ነገሮች በእርጋታ እያስከደች ትገኛለች። እንግዲህ ሳምሪ እየለፈለፈች እያለ ሰሎሜ ብቅ ስትል ይቻት የልጅነት ሙሽራህ እርግብህ መጣችልህ ይችን እቀፋት እያለ ልታስተቃቅፋቸው እየሞከረች ነበረ። በዛ ሰዓትም ሰሎሜ በትዕግስት ነበረ እያናገረች የነበረው።
በዚህ አይነት ነገር ውስጥ መቼም ብሳሳት ወይ ታስቀይመኛለሽ ወይ ደግሞ እኔ ታስቀይሪያለሽ እንጂ መቼም ዝም አትይኝም።
የኔና የሳሚን አብሮ መሆን ለምን ፈለክ?
ስለምታምሩ አብራችሁ።
ቀልዱን ተወና በስርዓት አውራኝ።
ነገርኩሽ እኮ።
ምን ስለምናምር?
አዎ።
ሰሎሜን ትወዳታለህ አይደል?
ማ እብድ ነሽ እንዴ አንቺ? ያምሻል። አንቺ እኮ ጤነኛ አይደለሽማ።
እዚህ ጋርም እንግዲህ እንዳያችሁት ሳምሪ ወደ ኒቆዲሞስ ሄዳ እኔና ሳሚ አንድ ጋር እንድንሆን የፈለክበት ምክንያት ንገረኝ አለችው። እሱ አንድ ጋር ስትሆኑ ስለሚያምርባችሁ ነው ምናምን እያለ እያስመሰለ ነበር። እውነት ካስመሳይ ጓደኛ ፈጣሪ ይጠብቃችሁ። ከጎን ሆኖ ማንነታችሁን የሚያውቅ የሩቅ ጠላት አውቆ ሰው ይጠነቀቀዋል። አጠገብ ያለን ሰው እንግዲህ ያመነ ሰው ከከዳ በጣም ከባድ ነው የሚሆነው እና ከእንደዚህ አይነት ጓደኛ ፈጣሪ ይጠብቃችሁ፣ ሁላችሁንም ይጠብቀን። ኒቆ ባለፈው ግራ እያጋባን ነበር። አሁንም እንደዛው እየቀጠለ ይገኛል። ሳምሪም እንግዲህ የቤት ስራ የሰጠችው ይመስለኛል። ሰሎሜን ትወዳታለህ ስትለው እየተርበተበተ እንደማይወዳት እና ምን እንዲህ ነው የምታስቢው ምናምን እያለ ነበር እያስመሰለ ማለት ነው። የምር እንግዲህ የምትወዳት ከሆነ አስብበትና ምርጫውን ሰጥቻለሁ። አንተም ሰሎሜን የግልህ አድርግ፣ እኔም ሳሚን የግሌ ላድርግ ብላ የቤት ስራ ሰጥተዋለች ማለት ነው። እንግዲህ ያንን ካልተቀበለም ወደ መጨረሻው አካባቢ በሌላ ነገር ያየችው ይመስለኛል። ወደ እነ ሳሚ ስመጣ ግን ሳሚ በአጋጣሚ ሳምሪ በምትናገርበት ሰዓት በአሻንጉሊት እንደተጣሉ ከልጅነት ጀምሮ ሰሎሜና ሳሚ እንደሚፋቀሩ ምናምን ነግረዋለች። ለሳሚ ጥሩ chance ነው እንዲያስታውስ ረድተዋለች ሳምሪ ማለት ነው። የሆነ ፍንጭ ገልጣለት ወደኋላ መለስ ብሎ እያስታወሰ ነበረ። ኒቆ ራሱ ምን እያሰብክ ነው? ምንድነው የደረስክበት እያለ እየደነገጠ ነው። ግን የኒቆ ሰሎሜን እንደ መውደዱ እንዳለ ሆኖ ሌላ ነገር አለ ብዬ አስባለሁ። ትልቅ ነገር ሌላ ሳሚ እንዳያውቀው የፈለገ ምንድን ነው ያስታወስከው ይላል። ትንሽ ይደነግጣል እኮ እያስታወስኩ ነው ካለው በቃ በዛ ሰዓት በጣም ነው የሚደነግጠው። እና እንግዲህ የደበቀው ነገር አሁንም አልታወቀም ማለት ነው። ሳሚም በራሱ እየደረሰበት ይገኛል ማለት ነው ሁሉንም ነገር። እና እንዳያችሁት ሳሚ በደንብ እያስታወስኩ ነው አንዳንድ ነገሮችን በቃ እየመጡልኝ ነው ባለ ቁጥር ያው እየደነገጠ ነው። በጣም ከባድ ነው። የኒቆዲሞስ የደበቀው ነገር ሳሚ እንዳያውቅበት የፈለገው ነገር ትልቅ ነገር አለ ማለት ነው። በጣም እየተሽቆጠቆጠ ነው። እና ከዚህም የባሰ እንግዲህ ሌላ የቤት ስራ መጥቶበታል ኒቆዲሞስ። አሪፍ ነው። ምክንያቱም ሳምሪ ምርጫ ሰጥተዋለች። ያን ነገር ካልተቀበለ እንግዲህ ወደ መጨረሻ አካባቢ ያየችውን ማስፈራሪያ ወይም መረጃ ይሆናታል ብዬ አስባለሁ። ወደ እነ ሳሚ ስመለስ እዚህ ጋር እንግዲህ ቅርርባቸው በጣም ለየት ያለ የሆነ ነው። በፍቅር እያወሩ ነው። ማንኛውም ነገር ቅርርባቸው በጣም አሪፍ ነው። በመካከል የሆነ ነገር ሲፈጠር ከክፍተት ከመፍጠር ይልቅ መቀራረብ ትልቅ መፍትሄ ይኖረዋል። ከዚህ መማር እንችላለን። እንግዲህ ኒቆና ሳምሪ የሚያሰቡት ነገር ይሆናል አይሆንም፣ ቀጣይ የምናየው ነው የሚሆነው። መጨረሻም ያ ኒቆ እየተደዋወለ የሚያገኘው ሰውዬ ኒቆዲሞስ ሄዶ እዛ እያለ ሳምሪ ደርሳበታለች ማለት ነው። እንግዲህ የሰጠችውን ምርጫ ካልተቀበለ በጣም ከባድ ነው የሚሆነው።
ምን ይወጣልኛል ለማለት ነው። አትስማሚም ወይ?
አዎ።
እውነት?
የኔን መክነፍ እርግጠኛ ነህ?
አዎ።
ክፍል 13 እንግዲህ እንዳያችሁት ለሰሎሜና ለሳሚ በፈገግታ በሳቅ በጨዋታ በፍቅር ጨርሰውታል ማለት ነው። በጣም ደስ ይላል። ቅርርባቸው በጣም ነው ያስደስተኝ። እኔ ሳሚም ወደ ራሱ እየተመለሰና ነገሮችን እየደረሰበት ስለሆነ በጣም ደስ ብሎኛል።
እርጋታዋም ደስ ይላል። ሰሎሜ ሁሉ ነገር በትዕግስት እያደረገች ትገኛለች። ክፍል 13 ለኒቆዲሞስና ለሳምሪም የቤት ስራ ሆኖባቸዋል። ተንኮለኞች ስለሆኑ እንግዲህ በተንኮላቸው አሁንም እየተራመዱ ይገኛሉ። ኒቆም ባለፈውም የደበቀውና ከሳሚ እንዳያውቅበት የፈለገው ነገር ምን እንደሆነ ግራ እያጋባን ነበር። አሁን ደግሞ ሌላ የቤት ስራ መጥቶበታል በሳምሪ በኩል ማለት ነው። በዛ ሀሳብ ካልተስማማ ሰሎሜን የግሉ ለማድረግ ወይም ደግሞ ሳምሪ ሳሚን የግሏ ለማድረግ ባመጣችው ሀሳብ ካልተስማማ መጨረሻ ላይ የደረሰችበትን መረጃ ይሆናታል ብዬ አስባለሁ። እኔ እንግዲህ ተንኮለኞች ሲጋለጡ ደስ ይላል። ፍቅረኛሞች ደግሞ በፍቅር ሲኖሩ የበለጠ ደስ ይላል ማለት ነው። በቀጣይ በክፍል 14ም የምናየው ነው የሚሆነው።
ብትወዳትም አይፈረድብህም።
ሳምሪ ተይኝ በቃ።
እውነቴን እኮ ነው። እኔም እኮ ሳማሳድዳት ሳሚ ልብ ብሎ ካያት ይከጅላታል ብዬ ነው።
ታዲያ ምን ይሆንልሽ?
ደግሞ ሰሞኑን ካያቸው ፍቅራቸው በጣም እየጨመረ ነው። አስብበት። ለማንኛውም
Hello። አዎ መገናኘት አለብን። የሁል ጊዜው ቦታ።
ከማን ጋር እያወራ ነው?
ከማንም ጋር።
ስልኩን ዘግተው እያየሁ።
እዚህ ጋር እንዳያችሁት እንግዲህ ሳሚ ኒቆን ስልክ ሲያወራ ደርሶበት ከማን ጋር እያወራ ነው ምናምን ሲለው አረ እኔ ምንም አላወራሁም ምናምን ብሎ ለመዋሸት ሞክሮ ነበር እና ስልክን ስታስገባ እያየሁ ምናምን ሲለው እናቴ ጋር ደውዬ ነበር አልተነሳም ምናምን አለ። እና ትልቅ መረጃ ሳሚ እንዳያውቅበት የፈለገው ነገር አለ ኒቆ። ሳሚ በራሱ ይደርስበታል አይደርስበትም፣ እሱን እንግዲህ አብረን የምናየው ነው የሚሆነው። የእናንተ ሀሳብ አስተያየታችሁ እንግዲህ በቀጣይ ምን ይሆናል የሚል ግምት ካላችሁ በተለይ ሳምሪ ለኒቆዲሞስ ያቀረበችለትን ጥያቄ ይቀበላል አይቀበልም፣ በእሷ ባመጣችው ሀሳብ ማለት ነው። እዛ ውስጥ ወጥመዷ ውስጥ ይገባል አይገባም፣ ያን comment ላይ አስቀምጡልኝ። እንግዲህ ኒቆ ጥሩ ጓደኛ መስሎ የነበረ ያው ከጎን ከጎን እየሆነ ትንሽ አስቸጋሪ ጓደኛ ነው። የልብን ምስጢር የሚያውቅ ሰው ከጎዳ በጣም ከባድ ነው የሚሆነው። ግን ያው ሳሚና የሰሎሜ የዋሆች ናቸው። ነገሮችን በእርጋታ በትዕግስት ቢጎዱምና የሆነ ነገር ቢደርስባቸውም በትዕግስት ያልፉታል፣ ይደርሱበታል በራሳቸው ብዬ አስባለሁ። እኔ ከዚሁ ለእናንተ አንዳንድ ምስሎችና ቪዲዮዎችን ትችላችሁ በዚሁ እኔ በዚሁ ሰናበታችኋለሁ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ይበልልኝ፣ ያሰባችሁት ይሳካላችሁ። Like፣ share፣ subscribe ለምታደርጉትም በጣም ከልብ አመሰግናለሁ።
አይ ዝም ብዬ ደውዬ ነው ግን አልተነሳልኝም።
እኮ ማን ጋር?
እናቴ ጋር ነበር። ዝም ብዬ ደውዬ check ላድርጋት ብዬ ነው።
ችግር አለ?
አረ የለም፣ ዝም ብዬ check ለማድረግ ያክል ነው።
አይ ጥሩ።